እሺ ስንት ብር እንድሰጥ ነው አሁን? ቆይ እሺ፣ አሁን ስንት ብር እንድሰጥ ነው ፈልገው በእናትህ?
450,000 ብር ነው ያለኝ አልሽኝ። 500 ይቀር 50 ይቀር
እጅግ ያሳዝናል፣ እጅግም ልብ ይሰብራል። እነዚህ የምትመለከቷቸው ሶስት ወጣቶች በአንዲት አጋጣሚ ህይወታቸው አጥተዋል።
እነ ጆን ዳንኤል ከእስር ተለቀ
ጋር፣ ከሌሎች ባለድርሻ አካላት ጋር፣ ከኦሮሚያ ፖሊስ ጋር ባደረግነው ጥብቅ የሆነ የስራ ትስስርና የመረጃ ልውውጥ በአጭር ጊዜ ውስጥ ዛሬ በቁጥጥር ስር አውለናቸዋል።
ሰላም ሰላም፣ የተከበራችሁና የተወደዳችሁ የዩቲዩብ ቻናል ቤተሰቦቼ፣ ኢትዮጵያውያን፣ ኤርትራውያን፣ በሀገር ውስጥም በውጭም ያላችሁ፣ ዛሬም እንግዲህ እንደተለመደው ሰሞኑን ሲያነጋግሩ የነበሩ እንዲሁም ቁም ነገርን ያስጨብጣሉ ብዬ ያሰብኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። ቪዲዮ like በማድረግ፣ ለቻናል አዲስ የሆናችሁ ቻናሌን subscribe በማድረግ፣ እንዲሁም ሀሳብ አስተያየታችሁን አቀራረቤ ላይ የተለያዩ መስተካከል ያለባቸው ነገሮች ካሉ comment section ላይ በማሳወቅ አበረታቱኝ። ወደ ቪዲዮ።
በአሁን ሰዓት በማን ትቀናለህ ካልከኝ በወጣትነቱ የተሻለ ደረጃ በደረሰ ሰው ብዬ አልመልስልህም። በማን ትቀናለህ ብትለኝ ባለትዳር ሆኖ ልጆች አፍርቶ በሚኖር ሰው ብዬ አልመልስልህም። በማን ትቀናለህ ካልከኝ ሶስት አራት መሬት በያዘ፣ ብዙ መኪኖች ባሉት ወይም ደግሞ ስልጣን በያዘ ሰው አልልህም። በማን ትቀናለህ ብለህ ብትጠይቀኝ መልሴ የሚሆነው ትዕግስተኛ በሆነ ሰው የሚል ነው። ትዕግስተኛ ሰው ያስቀናል። ትዕግስተኛ ሰው ራሱን ከማዳን አልፎ ሌሎች ላይ ጉዳት ከማድረስ ጭምር ይቆጠባል። ትዕግስተኛ ሰው እልፍ ጦርነቶችን ለብቻው የሚያሸንፍ ብርቱ ነው። ስንቶች ትዕግስት በማጣታቸው ሕይወታቸው ተመሰቃቀለ። የስንቱ ትዳር ፈርሶ በውስጡ የማይሽር ጠባሳ ጣለ። ስንቶች ለእስር ተዳረጉ። የስንት ሰው ሕይወት ውስጥ ጠፋ። እውነት እውነት እልሃለሁ እንደ ትዕግስተኛ ሰው የሚያስቀናኝ አንድስ እንኳ የለም። ትዕግስት ያለው ሁሉ አለው፣ ምሉ ነው። ራሳችንን በብዙ ነገር ለማብቃት ለማሻሻል የምንጥር ብዙዎች ነን። የመጀመሪያውና ትልቁ ቁም ነገር ግን ትዕግስተኛ የመሆንን አቅም መገንባት ነው። ፈጣሪ ትዕግስት ያላብሰን፣ እጅና እግራችን እስኪንቀጠቀጥ ድረስ ደርሶ ቱግ የሚል እኛነታችንን ይቀይርልን።
ለሁሉም ነገር በዚህ ምድር ላይ አስፈላጊውና ዋናው ነገር ትዕግስት ነው። ትዕግስት እንግዲህ ለሁሉም ነገር ጥሩ ነገር እንድናገኝ፣ ትዕግስት ካለ እንግዲህ የተለያዩ ነገሮችን አልፈን ጣፋጭ ፍሬ እንዲሁም የተሳካ ደረጃ ላይ እንድንደርስ ይረዳናል። ያው እንግዲህ ብዙዎችን ያስተምራል። አሪፍ ሀሳብ አለው ብዬ ነው ቪዲዮ ይዤ የመጣሁት። ወደ next።
እነ ጆን ዳንኤል ከእስር ተለቀቁ የሚል ከፍተኛ ዜና ዛሬ በማህበራዊ ሚዲያ መሰራጨቱ ተከትሎ በርካታ ሰዎች መረጃው ትክክል ነው ወይ በሚል በፌስቡክ፣ በ text፣ በ message፣ እንደዚሁ በዋትስአፕ እና በተለያዩ መንገዶች ዘሀበሻን ጠይቀዋል። እውነተኛው መረጃ ምንድን ነው የሚለውን አጣርተን ይዘን መጥተናል። እንደሚታወቀው ከዚህ ቀደም የነ ጆን ዳንኤል ክስ ላይ ስድስት ተከሳሾች ነበሩ። ሁለቱ ሴቶች 100,000 ብር ዋስትና አስይዘው መለቀቃቸው ይታወቃል። እነ ጆን ዳንኤል ደግሞ እስከ ሰበር ሰሚ ችሎት ድረስ ሄደው ተከራክረው ነበር ዋስትና እንዲፈቀድላቸው። ሆኖም ፖሊስና አቃቢ ሕግ እነ ጆን ዳንኤል ከእስር ቢለቀቁም ወደ ፍርድ ቤት ተመልሰው ይመጣሉ ብለን ስለማናምን የዋስትና ጥያቄያቸው መፈቀድ የለበትም በሚል ክርክር ውስጥ እንደነበረና የሰበር ሰሚ ችሎትም የአቃቢ ወይም ፖሊስን ጥያቄ ተቀብሎ የነ ጆን ዳንኤልን የዋስትና ጥያቄ ውድቅ አድርጓቸው ወደ ቂሊንጦ ማረሚያ ቤት መውረዳቸው ይታወቃል። ስለዚህም ዛሬ ተለቀቁ ተብሎ የሚወራው ወሬ ውሸት ነው። ከዚህ ጋር ከነ ጆን ዳንኤል ጋር ግን ያለው አዲስ ነገር ባለፈው ሮብና ሐሙስ የመከላከያ ምስክሮቻቸውን እንዳሰሙ የፍርድ ቤት ምንጮቻችን ነግረዋል። እንደ ምንጮቻችን ገለጻ ከሆነ እነ ጆን ዳንኤል የመከላከያ ምስክር ነው ያቀረቡት። በዚህ የመከላከያ ምስክር ደግሞ በኢትዮጵያ አየር መንገድ የሚሰሩ ሶስት ሰራተኞች ለነሱ መከላከያ ምስክር ሆነው ቀርቦላቸዋል። መከላከያ ምስክር ሆነው የቀረቡት በዕለቱ ምክትል ፓይለት የነበሩት ግለሰብ፣ እንደዚሁም ደግሞ አንድ የአቪዬሽን ከፍተኛ ባለሙያና በዕለቱ በረራ ውስጥ የነበረች አንዲት የበረራ አስተናጋጅ ለነ ጆን ዳንኤል ሮብና ሐሙስ በነበረው የፍርድ ቤት ችሎት ላይ። ስለዚህ ያለው የፍርድ ቤት እውነት ይሄ ነው። አሁንም በቀጠሮ ላይ ነው የሚገኙ። ስለዚህ ተለቀቁ ወይም ተፈቱ የተባሉ የድሮ ቪዲዮዎችን እያቀነባበሩ የሚለቁት ነገሮች ውሸት ናቸው። ብዙ ሰዎችን ስላሳሳተና ብዙ ሰዎችን ስለጠየቃችሁን መረጃውን አጥርተንላችሁ
ሰማኑ በዚህ ሰሞን በዚህ 2 ቀናቶች ውስጥ ማለት ነው ጆን ዳንኤል ተፈታ የሚሉ የተለያዩ የውሸት ቪዲዮዎች በቲክቶክ እየተለቀቁ ነበር። ትክክለኛውና እውነተኛው መረጃ ግን አሁን የሰማነው ቪዲዮ ላይ ያለው መረጃ ነው። ታዲያ በዚህ ጉዳይ በውሸት መረጃዎችን አስመልክቶ ማለት ነው ልላችሁ የምፈልገው ጉዳይ ቢኖር አንድ መረጃን እንግዲህ ስንመለከት እውነተኛነቱን ማረጋገጥ መቻል የመጀመሪያውና ዋነኛው ጉዳይ ሊሆን ይገባል። ምክንያቱ ደግሞ እንግዲህ አንድ መረጃ ከሰማን በኋላ እኛ ለሌሎች ሰዎች ያንን መረጃ እንደ ጨዋታም እንደ ወሬም ልናስተላልፈው ስለምንችል ማለት ነው። ታዲያ እንደዚህ አይነት የሀሰት መረጃዎች ደግሞ ብዙ ነገሮችን ሊያበላሹ ስለሚችሉ እንደዚህ አይነት የሀሰት መረጃዎችን የምትለቁ ሰዎች ከእንደዚህ አይነት ተግባራችሁ ብትቆጠቡና እውነተኛ መረጃዎችን ብትለቁ የተለያዩ ነገሮችን መፍጠር ብትችሉ ባይ ነኝ። ወደ next ቪዲዮ።
አበበ ላይ 2 ብር እያለበት 5 ብር ስታበድረው አንድ ላይ ስንት ይኖርበታል?
መጀመሪያ ብድሩ ሳይከፍል አላበድረውም።
ጎበዝ የኔ ልጅ፣ ና ገባለት።
በጣም የሚገርም ልጅ ነው። አበበ 2 ብር ካለበት ሳይመልስ ማበደር አይቻልም። ታዲያ ቆይ ልጆችን በእንደዚህ አይነት በ systematic ወይ እንግዲህ አሪፍ አሪፍ እውቀቶችን ማስጨበጥ ስንችል ይሄ ልጅ ምን አድርጓቸው ነው እንደዚህ እያስለቀሱ ፊደል የሚያስቆጥሩት? እስኪ ቪዲዮን አይተን እንመለስ።
B D D E F G H I J K L M N O P Q R S T U V W X Y Z.
ሁለቱ ቪዲዮዎች እንግዲህ ሰውን ከማዝናናታቸው፣ ከቀልድነታቸው እና ከማሳቃቸው ባለፈ እንግዲህ ሁለት የተለያዩ ትልቅ ትምህርቶችን ይሰጡናል ብዬ አስባለሁ። አንደኛው ልጅ መጀመሪያ ላይ ያየነው ልጅ ማለት ነው፣ በፍቅርና ደስ በሚል መልኩ ልጁ እንግዲህ እድሜውን ባማከለ እና እንደ ጨዋታ አድርጎ የሚያስተምረው ነገር ስለሆነ ልጁ የተለያዩ እውቀቶችን በቀላሉ መቀበል ይችላል። ታዲያ ይሄኛው ልጅ ደግሞ እንግዲህ በግድ እየተቆጣችው እንደሆነ በሚያስታውቅ ሁኔታ እያለቀሰ እንግዲህ ፊደልን እየቆጠረ ነው የተመለከቱ። ታዲያ ህፃናቶች እንግዲህ እየተጫወቱ የተለያዩ የማይረሱ እውቀቶችን ልናስጨብጣቸው እንችላለን። ነገር ግን ህፃናቶችን እንግዲህ በጉልበት ወይም እየተማቱ ወይም እየተቆጡ ለማስተማር መሞከር እንግዲህ ከጥቅሙ ጉዳቱ ወይም ደግሞ ከውጤታማነቱ ኪሳራው ነው የሚበልጠው። ምክንያቱም እነሱ እንግዲህ በልጅነት እድሜያቸው ወደ ጨዋታ ይሸወዳሉ። ታዲያ ትክክለኛና የሚያስፈልጋቸውን እውቀቶች እንግዲህ በጨዋታ መልኩ ብናስጨብጣቸው ጥሩ ነው ለማለት ያክል ነው። Families፣ እናንተስ በዚህ ጉዳይ ምን ትላላችሁ? ሀሳብ አስተያየታችሁን comment section ላይ ያሳውቁኝ። እንግዲህ families፣ ወደ ዛሬው ዋነኛ ጉዳያችን እንግዲህ ስናልፍ ከ10 በላይ የሚሆኑ ሴቶችን እንግዲህ የእርቃን ቪዲዮ እለቃለሁ እያለ በማስፈራራት እንግዲህ ከሴቶቹ ብር ሊቀበል የሞከረ ግለሰብ አለ። እስኪ እሱን ቪዲዮ አይተን እንመለስ።
የ11 ሴቶች የራቆት ቪዲዮ ይዞ ገንዘብ ካልሰጣችሁኝ ብሎ እያስፈራራ ያለ ሰውዬ ነው። አዳምጡትና ተመልሼ እመጣለሁ።
እሺ፣ ስንት ብር እንድሰጥ ነው አሁን? ቆይ እሺ፣ አሁን ስንት ብር እንድሰጥ ነው ፈልገው በእናትህ?
450,000 ብር ነው ያለኝ አልሽኛ። 500 ይቀር፣ 50 ይቀር፣ 450 ሺህ ብር አምጪ።
ይሄ የምትመለከቱት ሰውዬ እቺን ልጅ በፍቅር እያሉ የላከችለት ቪዲዮ ነገር ነበረ፣ የሆነ ፎቶም ነገር ይሁን ነበረ። አሁን ደግሞ ፍቅሩ ሲያልቅ ሲያበቃ፣ የዘንድሮ ፍቅር ታውቃላችሁ፣ ይሄ ፍቅር ሲያበቃ 500,000 ብር ካልሰጠሽኝ ቪዲዮሽን እፖስትልሻለሁ፣ በአደባባይ ነው ማወጣልሽ ብሎ ያስፈራራታል። እሷም እንዳያችሁ ስንት ነው የምትፈልገው? በቃ ለምን ተጨንቃ ሴት ነች። ስንት ነው የምትፈልገው በቃ ስትለው 400 ሺህ 450 ሺህ ብር ነው ያለኝ ስትለው በቃ ያለሽን 450 ሺህ ያስገባ። 4 ብር ከ50 ሳንቲም እንዳታስገቢለት። 4 ብር ከ50 ሳንቲም ሙሽ 450 ሺህ የራሴን እቃ የራሴን ንብረት በራሴ ገንዘብ ልግዛ እንዴ? ፖስተው ለጥፈው፣ አደራ አደራ ግን ስትለጥፈው filter እንዳትረሳ፣ smooth አርግልን፣ filter አርግለት። የዘንድሮ filter ደግሞ chapstick lipstick አለው። ቀላ አርገህ ምናምን ዘና አርገህ ፖስትልን አደራ። የእሷ የተለየ ስፖኬ ተለጥፎበታል እንዴ? የ11 ሴቶች የራቆት ፎቶና ቪዲዮ ይዘሃል አሉ። እስኪ አስተያየው፣ ምንድን ነው የተለየው ነገር? አስተያየው እስኪ። ሸለፈታ ፖስትክ አልፖስትክ፣ አይዞሽ እህቴ አታስቢ። ምንም የተለየ ነገር አልያሽ። ምንም የወጣበትን ጎዳና የወጣበትን መንገድ ነው የሚፖስተው። ሌላ ምን የተለየ ነገር ልትፖስት ነው? አንተም ብሎ ወንድ ፋራ፣ ወንዶችን አታሰድብ።
ስንት ጀግና ጀግና ቀብራራ የሆኑ ስርዓት ያላቸው የሆኑ ወንዶች አሉ። በአንተ ስም እንዲጠሩ አታድርግ። አንተ ወንድ ተብለህ መቆጠር የለብህም። ከሃዲ፣ በጣም ነው የምታስጠሉት ከሃዲ ወንዶች። አሁን በአንተ ቤት በቃ በቃ ይሄን ካላመጣሽ እኮ ፖስተው፣ አደራ ደግሞ አሳምረ ፖስተው ሸለፈታ።
እንደዚህ አይነት ጉዳዮችን እንግዲህ ከጥቂት ጊዜያቶች ወዲህ መስማት የሚያስገርም ላይሆን ይችላል። ለምን በተደጋጋሚ እየተለቀቁም በተለያዩ platform ኦች እንደዚህ አይነት ነገር አረገ እከሌ፣ እንደዚህ ነገር ነበረበት፣ እንደዚህ ተለቀቀበት ቪዲዮ፣ እሷ እንደዚህ ቪዲዮ ተለቀቀባት የሚሉት ወሬዎች በተደጋጋሚ እየሰማናቸው ስለነበረ ማለት ነው። ነገር ግን ለእህቶቼ ማለት የሚፈልገው ነገር እንደ ሀሳብ እንግዲህ እንደዚህ አድርጎ የሚላችሁን ሰው እዛው ላይ እንግዲህ ግንኙነታችሁን ብታቋርጡ፣ ልክ እንደዚህ አይነት ነገሮችን ሲጠይቋችሁ ግንኙነታችሁን ብታቋርጡ ጥሩ ነው። ምክንያቱ ደግሞ እንግዲህ አንቺን ለጥሩ ነገር የሚያስብሽ ሰው አንቺን ወደፊት ሚስቴ ትሆናለች፣ ወደፊት የህይወት አጋሪ ትሆናለች ብሎ ካሰበ እንደዚህ አይነት ነገሮችን ለመጠየቅ፣ እንደዚህ አይነት ነገሮችን ለማድረግ ስለማያስብ ማለት ነው። ቤተሰቦች እንግዲህ በዚህ ጉዳይ እናንተስ ምን ትላላችሁ? ሁለተኛ ደግሞ ማሰብ ያለብን ነገር እዚህ platform ላይ የተለያዩ ሰዎች አሉ። የተለያዩ ሰዎች ስንል ምን ማለታችን ነው? የተለያዩ እድሜ ክልል ውስጥ የሚገኙ የተለያዩ ህፃናት፣ ወጣቶች፣ ጎልማሶች፣ ሽማግሌዎች፣ እናት አባቶቻችን፣ ታናናሾቻችን እንደሚያዩት እንደሚመለከቱት በማሰብ እንደዚህ አይነት ነገር ከመልቀቅ ይልቅ እንግዲህ ጥሩ ጥሩ ነገሮችን መልቀቅ የተሻለ ይሆናል ብዬ አስባለሁ። Families፣ እናንተም ሀሳብ አስተያየታችሁን እንግዲህ በዚህ ዙሪያ አሳውቁኝ። ሰሞኑን እንግዲህ አንዴ በሰይፉ ሾው ላይ ቀርቦ ስለ ፍቅር ህይወቱ ሲጠየቅ በጣም በፍቅር ህይወት እንደተጎዳ የነገረን ያሬድ ነጉ ቀለበት ማሰሩን ሰምተናል። ታዲያ እስኪ መጀመሪያ በሰይፉ ሾው ላይ ቀርቦ ያደረገውን ንግግር ወይም ሰይፉ ሾው ላይ ቀርቦ የተናገረውን ንግግር በትንሹ ቀንጨብ አድርገን አይተን እንመለስ።
ፍቅረኛ አለ?
አለኝ። አሁን ቅድም በጸጸት ውስጥ ከገባሁበት አንደኛው ነገር እሷን ማስቀየሜ ነው። ማለት እንደነገርኩ ነው። የሚበልጠው ፍቅር መሆን እያለበት ሙዚቃን አስፈልጥ ነበር ማለት። አሁን ሁሌም የሰው ልጅ የጉብዝና ወራት አለው። እንደውም አንዳንዴ ውጥሽ ያደርሰናል ብዙ ቦታ እኔና እሷን።
አድራሽ ነው እንዴ? ክንዴ ድራመር ደበቅ ታደርጋቸዋለህ።
አሁን ግን በእኔ ጥፋት እሷን አሳዝኛታለሁ ምናምን በእንደነዚህ አይነት ነገሮች ነው። እስከ መች ነው እኔ መጥፎ መሆነው በሚል መንፈስ ነው እንደዚህ አይነት ነገር ውስጥ የገባሁትና ጥሩ ለመሆን እየሞከርኩ ነው።
ተለያያችሁ?
መለያየት አይደለም፣ እንትን ነው። እንዴ መሰለህ፣ አሁን ለራሴ ተለያየህ ብዬ መንገር ይከብደኛል። ለምን የምትወደውን ሰው ተለያየው ብዬ ድፍረት ማውራት ይከብደኛል። ባትለየኝ ደስ ይለኛል። አሪፍ ልጅ ነች።
ያሬድ ነጉ አትዋሸኝ፣ አይንህ ይነግረኛል። ዝም ብለህ እስኪ ፍቅር ይዟል።
እልል ያለ።
እልል ያለ። እንዲሆን አይቻልም።
እንትን አረገችኝ፣ calm አረገችኝ፣ ሰው እንደሆነ አረገችኝ። ይሄ በቃ ምንም ነገር የማይገርማት ሴት ነች። ሰው በመሆኔ እንጂ አርቲስት በመሆኔ ያልቀረበችኝ ማለት ነው። ብዙ ህይወቶችን አሳልፌያለሁ። እንደሷ ግና መልካም ሰዎች ውስጥ መከታት እሷን ነው።
ልጅቷ እንግዲህ ያሬድ ነጉ እንደዚህ በመመሰጥና የእሷን ጥሩነት በሚያሳዩ reaction ኦቹ፣ በሚያሳዩ ሁኔታዎቹ የጠቀሳት ትሁን አትሁን ባናቅም እንግዲህ በዚህ መልኩ ያሬድ ነጉ እንግዲህ officially ሚስት ማግኘቱን፣ የትዳር አጋር ማግኘቱን እንግዲህ አሳውቋል። እስኪ እሱን ቪዲዮ አይተን እንመለስ።
ድምፃዊ ያሬድ ነጉ ቀለበት ማሰሩን አስታወቀ። በቅርቡ አልበሙን የለቀቀው ያሬድ አርብ ምሽት ላይ በኢንስታግራም ገጹ ላይ ታዋቂውን የእንግሊዝኛ አባባል "When God writes your love story, it's more beautiful than anything you imagined"፣ ፈጣሪ የፍቅር ታሪክን ሲጽፍልህ አንተ ከገመትከው ከማንኛውም ነገር በላይ ውብ ይሆናል የሚለውን ከእጮኛው እጅ ጋር በማጋራት ልቤን ደስተኛ፣ በፍቅር የተሞላ፣ ፈገግ ያለ፣ ደህንነቱ የተጠበቀ ቤት እንዲሰማው ካደረገችኝ ልጅ ጋር ቀለበት አሰርኩ፣ አጨዋት ብሏል። እግዚአብሔር ለሁሉም ነገር ክብሩን ይውሰድ በማለትም እጮኛው እሺ ማለቷን ቀለበቷን በማሳየት ገልጿል። ያሬድ የእጮኛው ማንነት ግን አልገለጸም።
ልጅቷ ማንነት እከሌ ናት ብለን ባናውቅም ግን ያሬድ ነጉ አሁን ሰይፉ ሾው ላይ ከተጠየቀው ቃለ መጠይቅ እንግዲህ ቆርጬ ባየነው ቪዲዮ ከነበረበት ሁኔታ ወጥቶ ለእንደዚህ አይነት ነገር መብቃቱን ስናይ እንግዲህ የተሰማንን ደስታ እየገለጽን፣ እንደሚታወሰው እንግዲህ እንደምናስታውሰው ከዚህ ሰይፉ ሾው ላይ ካየነው ቃለ መጠይቅ በኋላ የተለያዩ ሰዎች ስለ ያሬድ ነጉ የተለያዩ ነገር ብለዋል። ታዲያ ያ ሁሉ ነገር አልፎ እንግዲህ ያሬድ ነጉ እዚህ ላይ ደርሷል። በላይ ያየነው ስለ ትዕግስት የሰማነው ቪዲዮ ምን ያህል ወሳኝ እንደሆነ፣ ከታገስን እንግዲህ ነገሮች ሁሉ በጊዜያቸው እንደሚሆኑ ማወቅ መቻል አለብን። Next ቪዲዮ እናልፋለን።
ህጻናቱን የወሰደው ግለሰብ ከአሁን በፊት እዛው ይኖር የነበረና ህጻናቱም የሚያውቁት ግለሰብ ነው። ይሄ የሆነበት ዋናው ምክንያት በቀላሉ ልጆቹን አታለው ለመውሰድ ምቹ ሁኔታ የፈጠረለትም ህጻናቶቹ እሱን የማወቃቸው ጉዳይ ነው። ስለዚህ በቀጥታ ይዞ ሄደው ወደ አዳማ ነው። እዛ ይዟቸው ከሄደ በኋላ እንግዲህ ቤት ውስጥ ነው ያገታቸው። ከብሔራዊ መረጃ አገልግሎት ጋር፣ ከሌሎች ባለድርሻ አካላት ጋር፣ ከኦሮሚያ ፖሊስ ጋር ባደረግነው ጥብቅ የሆነ የስራ ትስስርና የመረጃ ልውውጥ በአጭር ጊዜ ውስጥ ዛሬ በቁጥጥር ስር አውለናቸዋል። በቁጥጥር ስር ስናውላቸው በዋነኛነት ዋና ወንጀል ፈጻሚ የሆኑ ሁለት ግለሰቦችና አብረው ከነሱ ጋር ያሉ ሁለት ግለሰቦችን በቁጥጥር ስር አውለን ምርመራ እያጣራን ነው። ዛሬ በአዲስ አበባ ፖሊስ በተደረገው ህጻናቱን ለወላጆቻቸው አስረክበናል። ግን መረጃዎቹ ወደ ውጭ ስላልወጡ ወይም በተለያዩ ማህበራዊ ሚዲያዎች ላይ ስላልተለቀቁ ወንጀል ፈጻሚዎችን በቁጥጥራችን ስር ለማዋል ጥሩ እድል ፈጥሮልናል።
ሰዎችን ወደ ቤታችን በምናስገባ ሰዓት አስፈላጊውን ጥንቃቄ ማድረግ አለብን። ምክንያቱ ደግሞ እንደዚህ ችግሮች እንዳይፈጠሩ ነው።
እጅግ ያሳዝናል፣ እጅግም ልብ ይሰብራል። እነዚህ የምትመለከቷቸው ሶስት ወጣቶች በአንዲት አጋጣሚ ህይወታቸው አጥተዋል። ጊዜው የዝናብ ወቅት ስለሆነ ለጥንቃቄ ስለሚጠቅም ይህን መረጃ ሁላችሁም share እንድታደርጉት አሳስባችኋለሁ። በጎንደር አዘዞ ከተማ በአንድ መዝናኛ ቦታም መጸዳጃ ቤት ለማጽዳት መጀመሪያ ላይ አሰፋ ገመቹ የተባለ ወጣት የመጸዳጃ ትቦ ለማጽዳት በገባበት ወቅት ቦታው ስቶ ወደ ጉድጓድ ይገባል። ይህን ያየ ሌላኛው ጓደኛው እንግዲህ ወጣት ዘላለም ደሳለኝ እሱን ለማዳን ወደ ቦታው ገብቶ እሱም ላይመለስ ቀርቷል። የሁለቱን ሕይወት ለመታደግ በገመድ ታስሮ ወደ ጉድጓድ የገባው ሶስተኛው ወጣት ሸጋው ተስፋዬም እዛው እንግዲህ ሕይወቱ ማለፉ ተሰምቷል። ይህ አሳዛኝ አጋጣሚ የተከሰተው ሐምሌ 3 ቀን 2017 ዓ.ም ነው። በክረምት በተለይም በእንጨት ርብራብ የተሰሩ መጸዳጃ ቤቶች የመደርመስ እድላቸው ከፍተኛ ስለሆነ ጥንቃቄ ማድረግ ያስፈልጋል። ለሟቾች ነፍስ ይማር፣ ለቤተሰባቸው መጽናናትን እንመኛለን።
በሀገራችን እንደሚታወቀው አብዛኞቹ የመጸዳጃ ቤቶች እንግዲህ ስታንዳርዳቸውን ጠብቀው እየተሰሩ አይደሉም። ጊዜው የክረምት ወራት እንደመሆኑ መጠን እንደዚህ አይነት ቦታዎች ላይ እንግዲህ ከፍተኛ ጥንቃቄ ወይም እድሳት ሊደረግላቸው እንደሚገባ ያየንበት ቪዲዮ ነው። እንግዲህ ለቤተሰቦቻቸውና ለወዳጆቻቸው መጽናናትን እንመኛለን። ወደ next ቪዲዮ።
ለመጀመሪያ ጊዜ በኢትዮጵያ በ betting 9 ሚሊዮን 24 ሺህ ብር ያሸነፈ ወጣት ኃይሉ በሪሁን ይባላል። ነዋሪነቱ በደሴ ሲሆን በዘመን ስፖርት betting እንግዲህ የ9 ሚሊዮን 24 ሺህ ብር።
እሺ፣ እዚህ ጋር የምታዩት ወንድማችን በ betting 9 ሚሊዮን ብር በላ ምናምን ተብሎ እየተወራ ነበር። ምድረጅል betting ጀምር፣ እሱን አይተህ ማለት ነው። እሱ የዘመን betting ባለቤት ራሱ ነው። ገባችሁ አይደለ? ማንም በ betting 9 ሚሊዮን አይበላም። 100,000 ብር ስበሉ block ነው የሚያደርጓችሁ። እሱ በላ ህይወቱን ቀየረ ብላችሁ betting ብትጀምሩ ህይወታችሁ ነው የሚበላሸው። ህይወታችሁ ይበላሻል። እየሰማችሁኝ ነው አይደለ? ይሄ ባለቤት የዘመን ማስታወቂያ እየተሰራባችሁ ነው። ሞኝ እንዳትሆኑ።
በዚህ ሀሳብ ሙሉ ለሙሉ እስማማለሁ። እስማማለሁ ያልኩበት ምክንያት ደግሞ አንደኛ እንደዚህ በ social media ይህ ሰው 9 ሚሊዮን ብር ደረሰው ማለት እንግዲህ የዛ የ betting company እንደ ማስታወቂያም እንደ ዜናም የተለያዩ ሰዎች እድላቸውን እንዲሞክሩ ብሎ የለቀቀው promotion ሊሆን ይችላል። ግን በአንድም በሌላ መልኩ እንግዲህ ጉዳቱ ያሰቡበት አልመሰለኝም። ይህን ያልኩበት ምክንያት ይሄ ልጅ 9 ሚሊዮን ብር በላ ሲባል የተለያዩ ወጣቶች እንግዲህ በዚህ social media platform ላይ ልሞክር በሚል ደግሞ እንደማይሳካ ሁላችንም የምናውቀው ጉዳይ ነው። ታዲያ ይህ ልጅ የተናገረው ሀሳብ ሙሉ ለሙሉ ትክክል ነው ብዬ እስማማበታለሁ። እናንተስ በዚህ ጉዳይ ምን ታስባላችሁ? ዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህን ይመስሉ ነበረ። ቪዲዮ like ያላረጋችሁ ቪዲዮ like በማድረግ፣ ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ፣ ሀሳብ አስተያየታችሁን መስተካከል አለባችሁ ብላችሁ የምታስቡትን ነገር እንግዲህ comment section ላይ ምክራችሁን በማሳወቅ አበረታቱኝ። በቀጣይ በአሪፍ አቀራረብ ደስ በሚሉ ቪዲዮዎች እስከምንገናኝ መልካም ጊዜ። አመሰግናለሁ።